በጉዳት ፒኤስቪ ኤንድሆቨን ውስጥ በጉልበት ህመም ሲሰቃይ ፈርጉሰን ያስተዋሉት አጥቂ ነው። ነገር ግን ለአንድና ለሁለት ዓመታት በጥሞና ሲከታተሉት ቆይተው አጨራረሱ፣ ብቃቱ፣ ከጎል ጋር ያለው ጥምረትና መናበብ ልባቸውን ማርኮታል። የጤንነቱ ጉዳይ ደግሞ በእጅጉ አሳስቧቸዋል። ከጤና ባለሙያዎች፣ ከሕክምና staff አባላት፣ ከመልማዮች ጋር ጥልቅ ውይይት አደረጉ። ቫን ኒስተልሮይ ከነ ህመሙ ከጤንነት ችግሩ ጋር መምጣት አለበት። ቀሪውን የማንቸስተር ዩናይትድ የሕክምና ማዕከል አባላት በጥልቀት ኃላፊነቱን እንዲወስዱ አድርገው ቫን ኒስተልሮይን ከፒኤስቪ ኤንድሆቨን አመጡት። በማንቸስተር ዩናይትድ በአጨራረስ ብቃቱ በቆየባቸው ዓመታት ነገሰ። በተለይ ከተቀናቃኝ ክለብ ደጋፊዎች፣ ተጫዋቾች የነበረው ተጽዕኖ፣ ጥላቻ፣ ተቃውሞ ልጁን ቅስሙን ከመስበር ይልቅ ወኔው እየጨመረ እልሁ እየጨመረ የአጨራረስ ብቃቱ እሳቸው ከጠበቁት በላይ ሆኖ ተገኘና የማንቸስተር ዩናይትድ የጀርባ አጥንት ሆኖ በቆየባቸው ዘመናት ለራሱና ለክለቡ ታሪክ መስራት ችሏል። ቫን ኒስተልሮይ ያ ከነህመሙ ዝውውሩ የተፈጸመ፣ ያ ፈርጉሰንን ሳያሳፍር ውለታቸውን የመለሰ፣ የማንቸስተር ዩናይትድ ውለታ አለብኝ ብሎ ለዘውትር ሲያጠነጥንና ሲያስብ ከርሞ ዘንድሮ መገጣጠም ሆነና ወደ ቀድሞ ቤቱ፣ ውለታ ወደ ሰራለት ክለብ፣ እሱም ወደ ነገሰበት መንደር በምክትል አሰልጣኝነትና አጥቂዎችን እንዲያሰራ ተደርጎ በአዲሶቹ የክለቡ ባለቤቶችና የክለቡ ቴክኒክ ዳይሬክተሮች አዲስ ሹመት ተሰጥቶት ኦልትራፎርድ ደርሷል። ቫን ኒስተልሮይ ከአርሴናል ጋር በነበረው ሁሉም ጨዋታዎች የስፖርት ቤተሰቡ የሚያስታውሰው ተጫዋች ነው። በፒኤስቪ አይንድሆቨን በ coaching staff ውስጥ ሆኖ ልምድን አካብቷል። ያን ልምዱን፣ ያንን የራሱን የግል ተሰጥኦ፣ የአጨራረስ ብቃቱን በተወደደበት ኃላፊነት ተወስዶ ባስፈረመበት ቤት አገልግሎት ሊሰጥ መጥቷል። ከፊት ለፊት የሀገሩ ልጅ ዝርክዚ፣ የዴንማርኩ አትላንታ ውስጥ የተሳካለት፣ በማንቸስተር የተጠበቀውን ያህል ያልሆነ ነገር ግን እምቅ ኃይልና አቅም ያለው ሆሉንድ፣ ከአሰልጣኙ ጋር ከሜዳ ውጭ ባለ አንዳንድ ስነ ምግባሮች ያልተግባባው እንግሊዛዊ ሳንቾ፣ በውድ ዋጋ መጥቶ በውሰት ወደ ዶርትመንድ የተመለሰው፣ እንዲሁም ከቼልሲ በውድ ዋጋ መጥቶ በጉዳት ሲሰቃይ የነበረው ማውንት፣ እነዚህ ራሽፎርድን ጨምሮ ማንቸስተር ዩናይትድ በቫን ኒስተልሮይ ስር ከነዚህ ልጆች በርካታ ግቦችንና የአጨራረስ አቋማቸው እንዲሻሻል ኃላፊነት ተሰጥቶታል። የቫን ኒስተልሮይ አዲስ ኃላፊነት ዝርክዚ፣ ሆሉንድ፣ ሳንቾ፣ ራሽፎርድ እንዲሁም ማውንት ትልቅ ኃላፊነት አለባቸው። የመሃሉን ባለፈው ፕሮግራም እንደሰራነው የኡጋርቴ ወደ ማንቸስተር መምጣት ሰፊ እድል አለው። የዙቢመንዲም እንዲሁ ውስጥ ለውስጥ ድርድር እየተካሄደ እንደሆነ ሰምተናል። ማዮኑ አለ። ሌሎቹ ደግሞ የሚሸኙ ናቸው። ከነዚህ አሁን ከጠቀስናቸው አማካዮችና በቫን ኒስተልሮይ ኃላፊነት ከተሰጣቸው አጥቂዎች መሃል የቡድኑ አምበል ብሩኖ አለ። ዘንድሮ እሱም ወደኋላ ተመልሶ የመቸገር፣ መስርቶ ለመውጣት የመጨነቅ፣ intercept እያደረገ ከተከላካዮች ጋር ተደርቦ የሚሰቃይበት የውድድር ዓመቱ ያበቃና ከፊት ለፊት እንደ አርሴናሉ ኦዴጋርድ ኳሶቹን መመገብ፣ ኳሶቹን ማዘጋጀት ስራው ሆኖ ከአጥቂዎቹ ጀርባ በቅርበት እያነፈነፈ ክለቡን ይመራል። ሳንቾ ካዋሱበት፣ ለሽያጭ ካቀረቡበት አምጥተው አደራድረው እሱም ይቅርታ እንዲጠይቅ፣ ቴንሃግም እንደ አባት፣ እንደ አሰልጣኝ፣ እንደ ታላቅ ይቅር እንዲሉት የተደረገው በሳንቾ ውስጥ ያለው እምቅ ኃይል በአዲሶቹ ቴክኒክ ዳይሬክተሮች በአግባቡ ስለተስተዋለ ይመስለናል። ስለዚህ ሳንቾን በግራ በኩል፣ ሆሉንድን አትላንታ ውስጥ በክንፍ በኩል በቀኝም በግራም ሲጫወት አስተውለነዋል። ወደ አንዱ ክንፍ አዘንብሎ ዚርክዚን በአጥቂ በኩል አድርገው ብሩኖን ከጀርባቸው ሰይመው ውድድራቸውን ሊጀምሩ ይችላሉ። ነገር ግን ሊጉን የተላመደው በማንቸስተር ዩናይትድ ሙሉ ጤናማ ከሆነና የክለቡ ደጋፊዎች ከጎኑ ከሆኑ ብቃቱ ለኛ በግል ሁሌም አስገራሚ የሆነው ራሽፎርድ ቅድሚያ ተሰላፊ እንደሚሆን እንገምታለን። ነገር ግን ይህ ሁሉ ምርጫ ያለው በቴንሃግና በሀገራቸው ልጅ በቫን ባስተን ነው፣ በሩድ ቫን ኒስተልሮይ። እንግዲህ እንደ ባይደን እኛም ጋር እርጅና እየመጣ ነው። በየመሃሉ ቫን ኒስተልሮይ ለማለት ቫን ባስተን እንላለን። እኛንም እንደ ፓርቲ አባል አንዱ መጥቶ እባክህ ስልጣን ልቀቅ ቢለን እንደ ባይደን ስልጣን እንለቅ ይሆን? እንግዲህ 53 54 ላይ መንተፋተፍ ጀምረናል። ይቅርታ እንላለን አድማጮች። እና ቫን ኒስተልሮይ ትልቅ ኃላፊነት አለበት። ይህ ቡድን በዚህ ጥራትና ደረጃ እየተገነባ በቀጣዩ ዓመታት ከሲቲ፣ ከሊቨርፑል፣ ከአርሴናል፣ ከቼልሲና ከቶተንሃም አስቶን ቪላ ጋር ለሚያደርገው ፉክክር ከበረኛው ኦናና ጀምሮ እየታዩ ያሉት መሰረታዊ ለውጦች በእጅጉ የሚደነቁ ናቸው። ስለዚህ በሳንቾ መቆየት ውስጥ የታየው እምቅ ኃይል በውድድር ዓመቱ ለማየት አጓጊ ነው የሚሆነው። ለሆሉንዱም ሌላ አማራጭ ከዚርክዚ ጋር ተጣምሮ ምን ሊያመጣ ይችላል? የቫን ኒስተልሮይ ኃላፊነት ምንድን ነው? የማንቸስተር ዩናይትድ ከወገብ በላይ ያለውን ሙሉ ኃላፊነት የወሰደው ቫን ኒስተልሮይና ፓቻ ከእናንተ ጋር አብረው ይቆያሉ። ከዚህ ፕሮግራም ቀደም ብሎ ስለ አሜሪካን ፖለቲካ የሰራነውን የባይደን ስንብት እንድታደምጡ ከወዲሁ ጋብዛለሁ። እኔ ወደ እረፍቴ፣ ፓቻ ወደ ማይኩ። ሰላም ቆዩ።
እንደምን ቆያችሁ አድማጮቻችን። ማንቸስተር እንግዲህ ስር ነቀል ለውጥ ማድረግ ከጀመረ ሰንብቷል። አሁን ከስር ነቀል ለውጥ በኋላ ከአስተዳደራዊ ጉዳዮች በመቀጠል የተጫዋቾችን ጥራት ማጉላት፣ የቲሙን የ squad ን ስፋት፣ ጥራት፣ ተወዳዳሪ ለመሆን የረጅም ጊዜ እቅድ ታሳቢ ያደረገ ዝውውሮችን እያከናወነ ነው የሚገኘው። ከዚህም ጋር በተያያዘ እንግዲህ ሌኒ ዮሮን፣ ጆሹዋ ዚርኪዚን ወደ ስብስቡ ማካተቱን የምናስታውሰው ነው። አሁን ደግሞ በተለያየ ዝውውሮች ገበያው ላይ ነው የሚገኘው። ማንቸስተር ዩናይትድ እንግዲህ በርካታ አማራጮችን እየተመለከተ በየቦታው ጥራቱን የጠበቀ በእድሜም ወጣት የሆኑ ተጫዋቾችን በስብስብ ውስጥ በማካተት በበቂ ሁኔታ የዘንድሮ የውድድር ዓመትን የዩናይትድ የሽግግር ዓመት እንደሆነና ውጤታማ ጊዜያትን ወደ ዩናይትድ ለማምጣት ከወዲሁ ስራዎች ተጀምረዋል። እንግዲህ መጀመሪያ ከአስተዳደራዊ ጉዳይ ከዛን የዝውውር ጉዳዮችን መመልከት፣ አሁን የዩናይትድ የሚመጡ ተጫዋቾች፣ የተገዙ ተጫዋቾች፣ ቡድን ውስጥ ያሉት የቀድሞ ተጫዋቾችን በማጣመር ወደ ታክቲካዊ ንድፈ ሀሳብ ወይም ሜዳ ላይ ወደሚደረግ ጥረትና ቡድኑ ፍንጭ የሚሰጥ ያሉትን አማራጮችን በአግባቡ የሚመለከት፣ የሚጠቀም እንዲሁም ከሌሎች ክለቦች ጋር ሲነጻጸር በጥሩ መልኩ ተፎካካሪ ሆኖ ወደ ቀድሞ ኃያልነቱ ለመመለስ ውስጣዊ ለውጦችን፣ ውስጣዊ ችግሮችን ካካሄዱ በኋላ ወደ ሜዳ ላይ ወደሚሰሩ ጉዳዮች ላይ ትኩረትም ጎን ለጎን ሰጥተው እየሰሩ ነው የሚገኙት። ለዚህም አንዱ ማሳያ ሪያን ኬኔና ሩድ ቫን ኒስተልሮይ የቡድኑ coaching staff ሆነው መቀላቀላቸው ነው። ይህን እንግዲህ ከሳምንት በፊት አብዛኛው የማንቸስተር ዩናይትድ ደጋፊ እንዲሁም የእግር ኳሱ ቤተሰብ የተመለከተው ጉዳይ ነው። ዛሬ ለእኛ ለይተን በትኩረት የምንመለከተው ሀሳብ ያሉትን የዩናይትድ ተጫዋቾች አዲስ ከተገዙ ተጫዋቾች ጋር አጣምሮ ማንቸስተር የፊት መስመር አጥቂውን እንዴት ሊጠቀም አስቧል የሚለው ከወዲሁ አጓጊ ነው። ከወዲሁም ትኩረት የሚሰጠው ትልቅ ጉዳይ ነው። ምክንያቱም የአንድ ጆሹዋ ዚርክዚ ከፊት ለፊት መስመር ላይ መጨመር በዩናይትድ ቤት የሚጨምረው የራሱ የሆነ quality እና team ውስጥ አዲስ የማጥቃት አቅምን ለፊት መስመሩ አጋዥ አቅም መጨመር ሌላ ትርጉም እንዲሰጠው፣ ሌላ አማራጭ፣ ሌላ ጉዳዮች እንድንመለከት ያስገድደናል። ከዚህ ጋር በተያያዘ እንግዲህ ሩድ ቫን ኒስተልሮይ ደግሞ በቀድሞ ክለቡ በነገሰበት፣ ታሪክ በሰራበት ክለቡ አሁን ደግሞ በሌላ ስራ ዘርፍ ከእግር ኳስ ሜዳ ላይ ከሚደረግ እንቅስቃሴ ጀርባ ሆኖ ደግሞ ክለቡን ሊያግዝ፣ በታክቲክ ረገድ ደግሞ የራሱን አቅም፣ ችሎታ፣ ልምድ፣ በእግር ኳስ ሕይወቱ ሜዳ ላይ ያሳለፈውን የእንቅስቃሴ አይነት አሁን ደግሞ ለወጣት ተጫዋቾች በመለገስ የራሱን አቅም በአጥቂው ስፍራ ላይ ለማሳየት ለኤሪክ ቴንሃግ በሶስተኛ የውድድር ዓመታቸው አጋዥ አቅም እንዲሆን በቡድኑ ተካቶ እንግዲህ የ coaching staff ሆኗል። የእሱ ስራ አስተዋጽኦ ምንድን ነው? የሚጠብቀውስ ፈተና ለኤሪክ ቴንሃግ ምን አይነት የመፍትሄ ሀሳቦችን ከፊት ለፊት መስመር ያቀርባል የሚለው ከወዲሁ የሚጠበቅ ነው። በተለይ ሜዳ ውስጥ ባሉት እንቅስቃሴዎች የሩድ ቫን ኒስተልሮይን quality ለተመለከተ፣ የሩድ ቫን ኒስተልሮይን የአጨራረስ ብቃትና የ box አጥቂ መሆኑን ስናስታውስ አሁን ፕሪሚየር ሊጉ የሚፈልገው፣ ዩናይትድ ቤት የጎደለው፣ በተለይ ደግሞ ለሆሉንድ አጋዥ ሁነኛ የአጥቂ አማራጭን የሚፈጥር ወይም ከሱ ጋር ጎን ለጎን መጫወት የሚችል፣ የ9 ቁጥር አጥቂ መሆን የሚችል፣ እንዲሁም በአማራጭነት በሁለት አጥቂ ለሚጫወት ቡድን shift አድርጎ ወደ ሁለቱም wing ወርዶ ወደ 10 ቁጥር ቦታ ተጠግቶ እድሎችንም መፍጠር ግቦችንም ማስቆጠር የሚችል አማራጩ ሰፊ የሆነ ተጫዋችን ማጣመር ነው። ለዚህ ደግሞ ታሳቢ የተደረገ የጆሹዋ ዚርክዚ ዝውውር ተፈጽሟል በዩናይትድ ቤት። ይህንን ተከትሎ ታዲያ የቴንሃግ መጪው ጊዜ የሚሰጣቸው ኮንትራትና የሚመጣው ጊዜ ምን አይነት ለቴንሃግ ካለፉት ስህተቶች፣ ካለፉ ግዝፈቶች እንዲሁም የታዩ ጥንካሬዎችን በመመርመር የዩናይትድን ጥንካሬ ለመመለስ፣ ዳግም ወደ ቀድሞ ተፎካካሪነትና ሀያልነቱን ለማምጣት የሚደረገው ጥረት ላይ ታክቲካዊ እገዛ ለማድረግ እንግዲህ የቡድኑ coaching staff ሩድ ቫን ኒስተልሮይ ነው። ስለ ሩድ ቫን ኒስተልሮይ የተወሰኑ ሀሳቦችን ለማንሳት በቀድሞ የማንቸስተር የፊት መስመር አጥቂ ሆኖ በሚጫወትበት ወቅት ፕሪሚየር ሊጉ በየጊዜው፣ በየዘመኑ፣ በየወቅት ጊዜውን የጠበቀ top quality አጥቂዎችን ስንመለከት ነበር በፕሪሚየር ሊጉ። ከዚህ ውስጥም አንዱና በአጨራረስ ብቃቱ ፕሪሚየር ሊግ ረጅም ጊዜ እየቆየ የሚያገኘው ትልቅ quality ያለው አጥቂ ነው። ለምሳሌ አንዳንድ ጊዜያትን ወደኋላ መለስ ብለን ለማስታወስ ቫን ኒስተልሮይ ለዩናይትድ ከፈረመበት ጊዜ በኋላ የነበረው የፕሪሚየር ሊግ top አጥቂ ወይም ጨራሽ አጥቂ በወቅቱ የነበሩትን ከኒስተልሮይ quality ጋር ብናወዳድር የኒስተልሮይ ግብ የመጨረስ አቅምና box ውስጥ position ኑን ጠብቆ ቀጥታ pass እንኳን ባይደረግ ወይም ቀጥታ ለሱ ግብ የሚሆኑ ኳሶችን አመቻችቶ እንኳን የቡድን አጋሮቹ ባያቀብሉ deflection የሆኑ ኳሶችን አግኝቶ የሚያስቆጥርበት position፣ የቦታ አያያዙ በወቅቱ ከነበሩ አጥቂዎች ከፍ ያለ quality ያለው መሆኑን ያሳያል። ከረጅም ጊዜ በኋላ ነው እንግዲህ ፕሪሚየር ሊጉ የኒስተልሮይ አይነት አጥቂ አገኘ ተብሎ የሚታሰበው። በግል ስኬትና ጎል በማስቆጠር rate ኡ ከፍ ብሎ በሊቨርፑል ቤት ገኖ የነበረው ፈርናንዶ ቶሬስን፣ ከዛም በኋላ እነ ሰርጂዮ አጉዌሮን፣ ፕሪሚየር ሊጉ እንደነ ኒስተልሮይ እና የ box ውስጥ የአጨራረስ ብቃታቸው ከፍ ያለ አጥቂዎችን ለማግኘት የተወሰኑ ጊዜዎችን ይፈልግ ነበር። የተወሰኑ ጊዜያቶችን ገፋ ብሎ በሁለት አጥቂ ተጣምሮ መጫወት የሚችሉ፣ ቶሬስ በሊቨርፑል ቤት ከሮቢ ኪን ጋር፣ ከነ ቬሮኒ ጋር፣ እንዲሁም በቼልሲ ቤት ከነ ዲዲየር ድሮግባ፣ አኔልካ ጋር የመጫወት እድል ነበረው። ከዛም በኋላ ደግሞ ሰርጂዮ አጉዌሮ ከተለያዩ አጥቂዎች ጋር ከነ ኔግሬዶ ጋር፣ ዜኮ፣ ባሎቴሊ በርካታ አጥቂዎች ጋር ተጣምሮ መጫወት ይችላል። ይሄ ደግሞ ተጫዋቾች ውስጥ ያለውን የግል quality፣ የአጨራረስ ብቃትና የ position ተጫዋች መሆናቸውን የሚያሳዩ ሌላ ጥንካሬዎች ነው። በተመሳሳይ ኒስተልሮይ ከነ ሩኒ፣ ከነ ፎርላን፣ እነ ሶልሽጋየርም ተቀይረው እየገቡ በጥምረት የመጫወት እድሉን አግኝቶ ነበር በዩናይትድ ቤት። በሁለቱም በኩል ውጤታማ ነበር። በተነጥሎም በሚያጠቃበት ወቅት እንዲሁም በጥምረት ከሁለት አጥቂ ጋር።
በጋራ ሆኖ በዩናይትድ ቤት ሲጫወትም ውጤታማ ነበር። አሁን ይሄን quality ነው ወደ ሜዳ የመመለስ ወይም ዩናይትድ ቤት እሱ ሲጫወትበት የነበረበትን የ quality ደረጃ በሁሉም ዘርፍ አማራጩ ሰፊ የነበረውን አጥቂ አሁን ደግሞ በዩናይትድ ቤት ባሉ ተጫዋቾች ውስጥ ይህን quality መገንባት፣ ይህን የአጨራረስ ብቃትን ጠለቅ ብሎ ለተጫዋቾች ማሳየት፣ ባጨዋወት መንገዱ ላይ የመጨረሻ የሶስተኛ ክፍል የሚደረገውን የሶስተኛ የሜዳ ክፍል ላይ የሚደረገውን ውጤታማ እንቅስቃሴን የማጣመር ሂደትን እንደ አንድ ኃላፊነት ተቀብሎ በዩናይትድ ቤት ይሰራል። ይህንን ተከትሎ እንግዲህ ለቴንሃግ ምን አይነት ትላልቅ ቀዳዳዎችን ይሸፍናል? ምን አይነት የአማራጭ አጨዋወቶችን ሊፈጥር ይችላል? የኒስተሮይ qualities አሁን ላሉት ወጣት አዲስ ፍላጎት፣ አዲስ ግንባታ፣ አዲስ የቡድን መንፈስ ይዞ ለመጣው ዩናይትድ ምን አይነት ምላሽ ይኖረዋል የሚለው ከወዲሁ የሚጠበቅ ነው፣ የምናየው ጉዳይ ነው። ነገር ግን የዩናይትድ የፊት መስመር አጥቂዎችን የተወሰኑትን ነጥለን ለመመልከት ብንሞክር ጆርዳን ሳንቾ እንግዲህ በዩናይትድ ቤት የመቆየቱ ጉዳይ ከወዲሁ የተረጋገጠ ይመስላል። ከቴንሃግም ጋር በግል ከተስማሙ በኋላ የተወሰኑ መስመሮች ተገድበው እንግዲህ ሳንቾ የቡድኑ አንዱ አካል ሆኖ እንዲሁም እንደ አንዳንድ ዘገባዎች ከሆነ የምርጥ 11ን ቦታ የማግኘቱ እድል ሰፊ እንደሆነ እየተነሳ ነው የሚገኘው። በተለይ ሳንቾ በዶርትመንድ በውሰት በቆየበት ወቅት ያሳየው ብቃት ምርጥ 11 ቦታውን እንዲይዝ ያስችላል የሚል የአብዛኛው ግምት ነው ከተጫዋቹ quality አንጻርና ከዚህ በፊት በዶርትመንድ ቤት የመጀመሪያ ዙር ወደ ዩናይትድ ከመምጣቱ በፊት የነበረውን ሳንቾ በተወሰነ መልኩ ዶርትመንድ ቤት ድጋሚ አሳይቷል የሚል እምነት በብዙ በኩል ስለተጣለና ቴንሃግ ሳንቾን የመጠቀማቸው መንገድን እና በዩናይትድ ቤት ሳንቾ የነበረው ቆይታን የተለያየና ያ ያለፉትን ጊዜያቶችን የሚክስ ውጤታማውን ሳንቾ ወደ ሜዳ የማምጣትም ኃላፊነት አለባቸው። አንዱ ግለሰብ ደግሞ ሩድ ቫን ኒስተልሮይ ነው። ዩናይትድ ከዚህ በፊት በተጠናቀቀው የውድድር ዓመት አማራጩ ጠቦ quality ው ወርዶ ግብ ለማስቆጠር የሚቸገር ቡድን ሆኖ ነው የውድድር ዓመቱን የጨረሰው። እንዲሁም በ negative የግብ ክፍያ ከቻምፒየንስ ሊግ ጨዋታዎች ውጪ ሆኖ የዩናይትድን ግርማ ሞገስ በብዙ መልኩ የሚያጎድል ብቃት የታየበት የውድድር ዓመት ነው። ይህም በአንዴ ደግሞ የመቀየር ትላልቅ ሂደቶች መጀመራቸውን ከሚያሳዩ ጉዳዮች መካከል አንዱ የሳንቾ በቡድኑ የመቆየት ዋናው ምክንያት ነው። የተጫዋቹን quality፣ ሜዳ ላይ ያለውን እንቅስቃሴ በመጠቀም ከሜዳ ውጭ ያሉትን የዲሲፕሊን ጉዳዮችን ደግሞ በሂደት ለማስተካከል ዩናይትዶች ማቀዳቸውና ልጁ ላይ ያለውን እምቅ ችሎታ እንጂ ከሜዳ ውጭ ያለው ውዝግብ በቡድኑ ግንባታ ውስጥ ያለውን አስተዋጽኦ በንግግር፣ በመግባባት፣ እንደ አሰልጣኝና እንደ ተጫዋች፣ እንደ ልጅና እንደ አባት ሆኖ የክለቡን የሽግግር ሂደትን በማይረብሽ መልኩ ለማስቀጠል ሁለቱን ግለሰቦችን በአንድ ቡድን ውስጥ ድጋሚ እንዲሰሩ ማድረግ በራሱ ቡድን ውስጥ የሚፈጥረው ሌላ አዲስ spirit አለ። ተጫዋቹም ወደ ዩናይትድ መምጣት ፈልጎ በቀጥታ የሌሎችን ክለቦችን ጥያቄ ውድቅ አድርጎ ነው ወደ ዩናይትድ በ78 ሚሊዮን ፓውንድ የፈረመውና ይህንን ተከትሎ ሳንቾ አለ። የዩናይትድ የጥራት ጉድለትን በዘንድሮ የውድድር ዓመት ከማናይባቸው ምክንያቶች መካከል የቀድሞ ስብስብ ላይ ሳንቾ መጨመሩ፣ ዚርኪዚ በተጨማሪ አዲስ ፈራሚ መሆኑ፣ ማውንትን አብዛኛውን የውድድር ዓመት በጉዳት ለጨዋታ ብቁ አለመሆን፣ በአግባቡ position ኑን ሳይለይ ተቀይሮ የሚገባባቸው ቦታ ሳይወሰኑ፣ ተጫዋቹ አማራጭ ሰፊ የሆነ ከፊት መስመር አብዛኛውን ቦታ መጫወት የሚችል፣ የፈጠራ ክህሎቱ ከፍ ያለ፣ ግቦችን ደግሞ አክርሮ በሚመታው shot ኦች ውስጥ quality ያለው ተጫዋች ነው እና በተለይ በቱሄል ውስጥ ያሳየው የራሱን quality፣ በላምፓርድ ውስጥ ጎልቶ የወጣበትን መንገድ ምናስታውሰው ነው። ነገር ግን እነዚህ ብቃቶች ዩናይትድ ቤት መድገም ሳይችል ቀርቶ በተለይ ጉዳትና የ fitness ችግር ተጫዋቹ ወጣ ገባ እያለ እንዲሁም ሁለተኛ የውድድር ዓመት ከሜዳ አብዛኛውን ጊዜ ርቆ ነው የቆየውና 740 ደቂቃዎችን ብቻ ነው ለዩናይትድ ሜዳ ውስጥ መቆየት የቻለው በሁሉም ውድድሮች። በፕሪሚየር ሊግ 585 ደቂቃዎችን ቋሚ ሆኖ መሰለፍ የቻለው አምስት ጨዋታ ነው። ዘጠኙን ተቀይሮ ነው የገባው። 14 ጨዋታ ነው በፕሪሚየር ሊግ ያደረገው። በሁሉም ውድድሮች 20 ጨዋታ ብቻ ነው ማውንት ያደረገው። ከነዚህ ውስጥ ደግሞ አብዛኛውን ደቂቃ የተጫወተው ከረፍት በኋላ ነው። ከረፍት በኋላ ራሱ የገባባቸው ደቂቃዎች ራሱ ከ80 ደቂቃ በኋላ ነው። ይህንን ተከትሎ ታዲያ የዚህ ተጫዋች quality ን ዩናይትድ እስካሁን ድረስ በተወሰነ percent ራሱ አውጥተን ብንመለከት 10% ኡን እንኳን የተጫዋቹን quality ዩናይትድ ሜዳ ውስጥ አላየ። በአንድ የብሬንፎርድ ጨዋታ ተቀይሮ ገብቶ በተጠናቀቀ ደቂቃ ዩናይትድን ቀዳሚ ያደረገች ኳስ አስቆጠረ። ነገር ግን በተከላካዩ መዘናጋት ዩናይትድ ግብ አስተናግዶ ማውንትን ድጋሚ እንዳይነሳ ዩናይትድ ላይ የተቆጠረችው ግብ የማውንትን አስተዋጽኦ ሸፍኖ በቀጣይ ጨዋታዎች እድል ለማግኘት ያን ተነሳሽነት ለማስቀጠል እንኳን በቂ የአእምሮ ዝግጁነት እንዳይኖር ውጤቱ ማውንትን አንድ step ካሳየው የዛች ደቂቃ ብቃት፣ የዛች ደቂቃ ያጨራረስ quality ን እንኳን ጎልቶ እንዳይወጣ አድርጎት ነበር። አስቆጥሮ አንድ ግብ የሆነ ኳስ ነው ማቀበል የቻለው፣ አንድ ግብ ነው ያስቆጠረው። ማውንት እንደ አዲስ ፈራሚ ነው ከፊት መስመር ካሉት አማራጮች። ዩናይትድ ቤት የተረጋጋ ስብስብ ለኤሪክ ቴንሃግ አሁን ላይ አንደኛ በ quality፣ ሁለተኛ በእድሜም፣ ሶስተኛ ደግሞ የተጫዋቾችን እምቅ ችሎታ አውጥቶ ለመጠቀም በማጥቃቱ በኩል በረጅም ጊዜ quality ያቸው ከፍ ያሉ፣ በትላልቅ ክለቦች በማንቸስተር ተጫውቶ በማድሪድ ሌላ ታሪክ የደገመውን ኒስተልሮይ ሲመጣ የዩናይትድን የፊት መስመር አማራጭን በአግባቡ መጠቀም፣ የእነዚህን ተጫዋቾችን ልምድ፣ ብቃት፣ እድሜ፣ ፍላጎትን ያማከለ አዲስ የማጥቃት አቅምን መገንባት ነው እቅዳቸው። ይሄ ደግሞ በእግር ኳስ ውስጥ አንዱ ተፈላጊውና ትልቁ ጉዳይ ነው። የፊት መስመር አጥቂ እንግዲህ ሶስተኛ የሜዳ ክፍል አጥቂዎች ከገቡ በኋላ ወደ ራሳቸው quality እንዲመለሱ አብዛኛው አሰልጣኞች ይተዋሉ። ወይም ሶስተኛው የሜዳ ክፍል እኔ አላሰለጥንም፣ የእነሱ quality ያ የመጣውን ሂደት ማጠናቀቅ ነው የሚል የአብዛኛው አሰልጣኞች ባህል አለ፣ ልምድም አለ። አብዛኛውም አሰልጣኝ ይሄን ያሰለጣጠን መንገድ ይከተላል እና የእነዚህ ተጫዋቾችን quality የመጠቀምና አውጥቶ ወደ ውጤት የመመለስ ትልቅ ኃላፊነት ነው። ቴንሃግ አሁን ያላቸው ስብስብ በአሁን ሰዓት እንኳን የታቀዱ ተጫዋቾች ሁለት ሶስት እዚህ ስብስብ ላይ ከተጨመረ ለምክንያትም የማይመች፣ ለትችትም እሳቸውን ብቻ ተጋላጭ የሚያደርግ fit የሆነ ስብስብ ነው አሁን ላይ የሚያገኙት። ይህን ስንል ደግሞ የዩናይትድ አማራጭና የ fitness ጉዳይ ከተስተካከለ፣ አማራጭ ማለት እንግዲህ ያሉትን ተጫዋቾችን የሚጠቀሙበት ሂደት፣ የተጫዋቾችም አያያዝ በቴንሃግ በኩል እንደ ትልቅ ችግር ይነሳልና እነዚህ ጉዳዮች በአሰልጣኙ በኩል ከተቀረፉና የተጫዋቾችን ፍላጎት ድጋሚ ማነሳሳት ከቻሉ ማውንትም እንደ አዲስ ፈራሚ ነው። ሳንቾ August 26 ነው ለመጨረሻ ጊዜ ለዩናይትድ ጨዋታ ያደረገው። እንደ አዲስ የቡድኑ ስብስብ ውስጥ ሌላ quality የሚጨምር፣ የ finalist ከማድሪድ ጋር መጫወት የቻለ፣ በውሰት በሄደበት የቀድሞ ክለቡ ዶርትመንድ ላይ በፓሪስ ሴን ጀርሜን በደርሶ መልስ ጨዋታ ልዩ ብቃት ያሳየ፣ የአትሌቲኮ ማድሪድ ሌላ ተአምር፣ እነዚህን ጉዳዮችን ስንመለከት ሳንቾ ከሜዳ ሳይርቅ ሜዳ ላይ በስነልቦና ደረጃ እንኳን የማሸነፍ መንፈስ ውስጥ ያለ ትልቅ የጀርመን ክለብ ውስጥ ነው ተጫውቶ የመጣው። ስለዚህ የተጫዋቹ የማሸነፍ ፍላጎትና የመጫወት፣ ደቂቃዎችን የማግኘት፣ ሜዳ ውስጥ የሚደረገውን እንቅስቃሴና በተለይ በተለይ position ኑን አውቆ potential ኡን እንዴት መጠቀም ዩናይትድ እንዳለበት ዶርትመንድ በአግባቡ ሁለተኛ ዙርም ለዩናይትድ ትምህርት የሚሆን እንቅስቃሴ ሳንቾ ሲያሳይ ነበር። ይህንን ተከትሎ ነው እንግዲህ ከሜዳ ውጪ ያልተገባ ባህሪና አለመግባባትን ወደ አንድ መስመር በማስያዝ ተጫዋች ውስጥ ያለውን potential ለመጠቀም ዩናይትዶች ቆርጠው ከቴንሃግ ጋር የማግባባት ስራ የሰሩት። ይሄ አንዱ ሌላኛው የዩናይትድ quality ነው። በዘንድሮ የውድድር ዓመት ባሉ ተጫዋቾች ላይ ሁለት አዳዲስ ተጫዋቾች እንደፈረሙ ነው የሚቆጠሩት። የጆሹዋ ዚርክዚ መምጣት ለራስሙስ ሆይሉንድ ትልቅ ራስ ምታትን ያቀለለ፣ ትልቅ ነፃነት የሚሰጥ፣ በተለይ ሆይሉንድን በአግባቡ ለመመልከትና የልጁን quality በይበልጥ ለመመልከት አሁን ጊዜው ለዩናይትድ አሁን ይመስላል። ተጫዋቹ በተናጥል የ9 ቁጥር አጥቂ ሆኖ ሲጫወትና ተጣምሮ ከአንድ የቡድን አጋሩ ጋር በሁለት አጥቂ ክለቡ ሲጫወት ያለውን quality ሆይሉንድ በአትላንታና በማንቸስተርን መመልከት ነው፣ ብቃቱ ለመመዘን ማለት ነው። ከዱቫን ዛፓታ ጋር መሰለኝ። አዎ፣ ዱቫን ዛፓታ የአትላንታው አጥቂ በጋራ ከሆይሉንድ ጋር ሲጫወቱ ሆይሉንድ 9.5 ወይም ቀጥታ 9 ቁጥር ያልሆነ ነገር ግን ከአጥቂ ጀርባ እንደሚጫወት እንደ playmaker ሳይሆን ተደራቢ አጥቂ ሆኖ ለዛፓታ አቅራቢ ለራሱም ግቦችን የሚያስቆጥር ነበር። የአትላንታ ቤት የጃን ፓውሎ ጋስፕሪኒ ታክቲክ 3-4-1-2 ስለሆነ ከነሱ ጀርባ ጎሜዝ አለ። ዛፓታና ሆይሉንድ ከፊት ነው የሚጫወቱት። ኳሶቹ እንዳለ ወደ ሁለቱ አጥቂዎች ነው የሚሄዱት እና ዛፓታ የመጨረሻ የ box ጨራሹ አጥቂ ሲሆን free role ኡ የሚጠቀመው ሆይሉንድ ነበር። ለዚህ ደግሞ ምቹ የሚሆነው የዛፓታ የአካል ብቃትና የፍጥነት የጉልበት ያጨዋወት መንገድ የተቃራኒ ተጫዋቾችን በ mark በአካል ብቃት mark ስለሚደረግ ሆይሉንድ በበቂ ሁኔታ space ኦችን እያገኘ technically የግል ብቃቱን እየተጠቀመ ግቦችን ያስቆጥር ነበር። አንደኛው የሆይሉንድ quality አጠገቡ ጋር አጋዥ፣ ደጋፊ እንዲሁም አቅራቢ ተጫዋች ሲኖር ነው quality ው ከፍ ብሎ የሚታየው። ይህንን ተከትሎ ደግሞ ዚርክዚ free role ተጫዋች ነው። ሁለቱ ፈጣን ናቸው። በአካል ብቃት ደግሞ የፕሪሚየር ሊግን ተከላካዮችን በአንድ ለአንድ ግንኙነት በ dribble ም ጉልበት በሚጠይቅም እንቅስቃሴ ለማለፍ የሚቸገሩ አይደሉም። በተጠናቀቀው የውድድር ዓመት የሆይሉንድን quality እንዳንመለከት ካደረጉ ምክንያቶች መካከል አንዱ የዩናይትድ የፊት መስመር አጥቂዎች ወይም አማራጮች የራሳቸውን wing ና ቦታ ጠብቀው በዛ በኩል የሚገኘውን space ለመጠቀም እንጂ ወደ መሀል አጥብበው የሚገኙ ኳሶችን create ከማድረግ ይልቅ አጋጣሚውን የሚያስቆጥር ቡድን ስለገነቡ ቴንሃግ ሆይሉንድ አጋጣሚ ይጠብቃል እንጂ quality ውን ተጠቅሞ ግብ ለማስቆጠር ሂደቱ እንኳን የሚፈቅድ አልነበረም። ለዚህ ነው ተጫዋቹ ዩናይትድ ቤት penetrate አድርጎ ከፍ ብሎ በመጣበት quality፣ ባወራንለት በጠበቅነው quality ሳይሆን የውድድር ዓመቱ የተጠናቀቀው። አንድ ወቅት የተሻለ ሆይሉንድን ስንመለከት የጅማት ጉዳት አጋጠመው፣ ከሜዳ ለ3 ሳምንት ራቀ። ያ mood፣ ያ ፍላጎት፣ ያ የማስቆጠር ሂደት ባንዴ ነው የወረደው። ስለዚህ ይሄ ተጫዋች ተነጥሎ በሚጫወትበት የታክቲካዊ ንድፈ ሀሳብ ውጤታማ ሳይሆን ሲቀር የተጫዋቹ quality ሳይሆን የጨዋታው ሂደት፣ ኳሶቹ የሚሄዱበት፣ ግቦች የሚፈጠሩበት መንገድ ሆይሉንድን ያተኮረ አይደለም። የተገኙትን አጋጣሚዎች በመልሶ ማጥቃት ለማስቆጠር ቴንሃግ አብዛኛውን ደቂቃ ጥንቃቄን የመረጠ ቡድን መገንባታቸው ነው። አሁን ግን ነገሮች ሁሉ በተቃራኒው ነው የሚሆኑት። ምክንያቱም ቴንሃግ ሲቆዩ ከተስማሙባቸው ጉዳዮች መካከል የማንቸስተርን ያጨዋወት መንገድ የማስተካከል ነው። ለዚህም ነው ሪያን ኬኔ እና ሩድ ቫን ኒስተልሮይ ለእሳቸው አጋዥ ሆነው የመጡት። ስለዚህ ግቦችን ለመፍጠር አማካዩ creative መሆን አለበት ተብሎ ስለታሰበ ለማዮኑ የሚደረገውን ነፃነትና የሚበዛበትን ጫና ለመቀነስ ካሰሚሮን ከዛ ቦታ መቀነስና ከካሰሚሮ በላይ በእድሜም በአካል ብቃትም ጨዋታ በማንበብ በልምድም በትላልቅ ክለቦች ጫናን ተቋቁሞ መጫወት የሚችልን ተጫዋች በማሰስ ዙቢመንዲንና ኡጋርቴን በአማራጭነት ከላይ አድርጎ ዩናይትድ ዝውውሩ ላይ የሰራ ነው። ነገር ግን በካሴሜሮ የሚሰጠው ሽፋን ለማዮኑ በቂ ስላልሆነና ካሴሚሮ ሜዳው ስለሚሰፋበት የማዮኑ ስራ በራስ የመጫወቻ ክልል ውስጥ ይበዛ ነበር። ስለዚህ transition ኳሶች ዩናይትድ ቤት የሉም። ብሩኖ ተመልሶ የማዮኑን ስራ ይሰራል። ስለዚህ የሜዳው ስፋት ለዩናይትድ ተጫዋቾች ረጅም ይሆንና የመልሶ ማጥቃቱ አድካሚ ይሆናል። ለዚህ ደግሞ መፍትሄ ተብሎ ቴንሃግ አሰልቺ የሆነ የሩጫና የትንፋሽ የጉልበት ስራ ከሜዳ ውጭ ሲያሰሩ ተጫዋቾች መሰላቸት፣ ፍላጎት ማጣት፣ የተለያዩ ጉዳዮች ተፈጠሩ። በአንድ ቀዳዳ ብዙ ክፍተቶች ዩናይትድ ቤት ሲታዩ ነበር የውድድር ዓመቱ የተጠናቀቀው። ለዚህ ነው እኮ በመልሶ ማጥቃት ዩናይትድ ወይ ጋርናቾ ወይ ራሽፎርድ ኳሱን ካልያዙ እድሎችን ለመፍጠር ዩናይትድ የሚቸገረው፣ ወይም የብሩኖ ረጃጅም ውጤታማ ፓሶች ከመሃል ሜዳ ካልተነሱ፣ ወይም ዩናይትድ ወደ ኋላ መጥቶ በ low block እየተጫወተ የተቃራኒ ቡድኑ high line እንዲሰራ አስገድዶ በመስመሮች መሃል የሚደረጉ ፓሶችን ወይም በተጫዋቾች አናት ላይ የሚጣሉትን ረጃጅም ፓሶችን ተጠቅሞ ለማስቆጠር የሚጥረው። በዚህ አጫወት ደግሞ ሆሉንድ ውጤታማ ሊሆን አልቻለም፣ ወይም መጉላት አልቻለም። ለምን? ኳሶቹ እድልን መፍጠር እንጂ በሂደት ውስጥ ይሄን አጥቂ የመጨረሻ target ያደረገ እንቅስቃሴ አልነበረም። አሁን ግን ይሄም ሀሳብ ዩናይትድ ቤት ተቀባይነቱን አጥቶ ቀጥታ አጥቂዎችን target ያደረገ፣ እድሎች የሚፈጥር፣ አማራጮች የሚመለከት፣ የሜዳውን አብዛኛውን ክፍል በእንቅስቃሴ የሚጠቀም የቀድሞ አያክስ ውስጥ ያሳዩትን ያጨዋወት መንገድ እንዲተገብሩ ነው ዩናይትዶቹ ተስማምተው ቴንሃግን ያቆዩት። ለዚህም ነው በተጫዋች ጥራት፣ በአሰልጣኝም ድጋፍ፣ በ staff ድጋፍ፣ በታክቲክም እውቅ የሆኑ እሳቸውም መርጠው ተስማምተው ነው እነዚህ ግለሰቦች ወደ staff የተቀላቀሉትና ሆሉንድ፣ ማውንት፣ ሳንቾ ሌላ ጥራትን የሚጨምሩ ዩናይትድ እንደ አዲስ የሚጠቀምባቸው ተጫዋቾች ናቸው። እንደ አዲስ የወጣባቸው ገንዘብ፣ ያለባቸው ጫና፣ የቡድኑ ውጤት ማጣት፣ ከውድድሮች ሲሰናበት እነዚህ ተጫዋቾች target ነበር። እድሜያቸውን እንኳን ብንመለከት አነስተኛ ነው። ገና ወጣት ናቸው። ገና ብዙ መጫወት የሚችሉ፣ ብዙ ማድረግ የሚችሉ፣ ትላልቅ አቅም ያላቸው፣ ነገር ግን እነዚህን አቅም ተጠቅሞ ቡድኑንም ውጤታማ አድርጎ የተጫዋቾችንም quality ና የእግር ኳስ ሕይወትን ብሩህ ያደረገ ንድፈ ሀሳብ ዩናይትድ ቤት ስለሌለ ተጫዋቾቹም ውጤታማ አልሆኑ፣ ክለቡም እንደ ቡድን ውጤታማ ሳይሆን ይሄ የተጠናቀቀው የውድድር ዓመት ለዩናይትድ መልካም ሳይሆን ውድድሩ ተጠናቆ ዩናይትድ ባልተለመደ መልኩ ወደ ሌላ የዩኤፋ ውድድር ወርዶ እንዲጫወት የተደረገው። የመጨረሻ የማንቸስተር ሲቲ ጨዋታ በታክቲክ በልጦ አንድን ጨዋታ ማሸነፍና የቀጣይ የረጅም ጊዜ የሊግ ጨዋታዎችን ፉክክር ያለውን ቡድን መገንባት ይለያያል። እኔ ቴንሃግን በመጨረሻ ጨዋታ ማንቸስተር ሲቲን አሸንፎ ነው የቆየው የሚለው ሀሳብ ብዙም አያስማማኝም። አንድ አሰልጣኝ ፍንጭ ያለውን አጨዋወት ማሳየት ከቻለ በአንድ ጨዋታ በሌላው ጨዋታ መድገም አለበት። ይሄ አሰልጣኝ እድል ሊሰጠው ይገባል የሚል ከስምምነት ላይ ቡድኑ እንዲደርስ አንድ ውጤታማ ያጨዋወት መንገድ ማሳየት አለበት። Final መሆኑ፣ FA Cup መሆኑና የማንቸስተርን ሕልውና በጠበቀ መልኩ በከተማው ተቀናቃኝ ላይ የበላይነቱ ወስዶ ማሸነፉ ለቴንሃግ ቆይታ ኮንትራት መግዣ ነው ብዬ እኔ በጭራሽ አላምንም። አሰልጣኙ ለትልቅ ጨዋታ የሚደረገውን ዝግጅት ከዚህ በፊትም ጠንቅቀን የምናውቀው ነው። በመጡ የውድድር የመጀመሪያ ዓመት፣ በመጡበት ዓመት ሲቲን፣ ሊቨርፑልን፣ አርሴናልን፣ ቼልሲን በሜዳቸው አሸንፈዋል። ከሜዳቸው ውጪ ግን የተሸነፉበት መንገድ የሜዳቸውን ብቃት የጠበቀ ወይም በሜዳቸው quality ደረጃ አይደለም የተጫወቱት። ከሜዳ ውጭ ያለው ዩናይትድ ሌላ ነው፣ በሜዳው የነበረው ዩናይትድ ሌላ ነው። Final በኒውካስል ይሸነፋሉ ተብሎ ሲጠበቅ ለአንድ ጨዋታ አንድን ቡድን እንዴት ማዘጋጀት እንዳለባቸው በተለይ ሆላንዳውያን በደንብ ስለሚያውቁበት፣ ምክንያቱም ለዚህ አንድ ፍንጭ የሚሰጠን የስፔን ብሔራዊ ቡድንን የቫንጋል ሆላንድ 5-1 ሲያሸንፍ ቀደም ብሎ እኔ በ4-3-3 ይሄን ስፔንን አስቆማለሁ የሚል በራስ መተማመን ይዞ ነው በብራዚል ዓለም ዋንጫ የስፔንን ታሪክ አበላሽቶ አሸንፈው ከምድባቸው ማለፍ የቻሉት። እንደነዚህ አይነት ለአንድ ጨዋታ የሚደረግ የሆላንዳውያንን ዝግጅት ለረጅም ጊዜ የምናውቀው ነው። ነገር ግን እንደ ቡድን የመገንባት ወይም ሀሳብን ወደ መሬት የማውረድ ጉዳይ ጥያቄ ውስጥ የሚገባ ነው። ለምሳሌ ቴንሃግ በተጠናቀቀው የውድድር ዓመት ከዛም በፊትም በእሳቸው ፍላጎት ከመጡ ተጫዋቾች መካከል አብዛኛው ተጫዋች በዚህ የዝውውር መስኮት እንዲለቅ ይፈለጋል በዩናይትድ ቤት። ካሴሚሮን ተመልከቱ፣ ቫራን አሁንም ለቆ ወደ አዲሱ የሴሪያ ተሳታፊ ቡድን ተቀላቅሏል። ሌሎችም ተጫዋቾችን አንቶኒ በውሰት ውል ከክለቡ የመልቀቅ አጋጣሚ ሊፈጠር እንደሚችል 80 ሚሊዮን ፓውንድ የወጣበት ተጫዋች በውሰት፣ ያውም ዩናይትድ ተደራዳሪው ክለብ ከ70,000 ፓውንዱን በላይ መክፈል የሚችል ከሆነና ፈቃደኛ ከሆነ ለመልቀቅ ደስተኛ እንደሆነ ዴሊ ሜል ሲዘግብ ነበር። በሶስቱም department እሳቸው የገዟቸው 200 ሚሊዮን ፓውንድ የወጣባቸው ተጫዋቾች ዩናይትድ በኪሳራ መልክ ነው የሚሸኘው። ስለዚህ በግዢም ባመጡትም ያጨዋወት መንገድ እኛ አሰልጣኝ እድሉን ከዚህ ቀደምም ተሰጥቷቸው አልተጠቀሙም። ነገር ግን የአሁኑ እድል ለየት የሚያደርገው ዩናይትድን በሀሳብ ደረጃ የማቀናጀት ኃላፊነትን ነው አሁን የተረከቡት። ከዚህ በፊት ቡድኑን የመገንባት፣ መልሶ የማደራጀት፣ አንዳንድ የዝውውር ችግሮች አሉ። የ quality፣ የጥራት፣ የ fitness ብዙ የተተራመሰ ጉዳዮች ነበሩ። በዚህ ሁሉ ጭንቅ ውስጥ ነው ኃላፊነት የተቀበሉት። አሁን እነዛ ጉዳዮች ቀደም ብለው እልባት ተሰጥቷቸው ቦታ ቦታቸውን ይዘው ግልጽ የሆነ ትኩረት ሜዳ ላይ በነበረ እንቅስቃሴ ላይ የሚታይ ኃላፊነት ነው የተቀበሉት። ተከላካዩን በአዲስ ወጣት፣ በአዲስ ስትራቴጂ ከነሌኒ ዮሮ መሪነት ገና የ18 ዓመት ተጫዋችን እስከ 52 ሚሊዮን ፓውንድ ዩናይትድ ከፍሎ ሲያመጣ የዚህም ቡድን ግንባታ ምን ያክል ረጅም ጊዜ ታሳቢ ያደረገ እንደሆነ ነው የምንመለከተው። ስለዚህ ቴንሃግ በውጤት ማጣት ውስጥ ጊዜ ይሰጣቸው የሚለው ምክንያት በዘንድሮ የውድድር ዓመት ያበቃል ማለት ነው። የዓለማችን ምርጡን እንደ ሊብሮ መጫወት የሚችል ምርጥ ግብ ጠባቂ አምጥተዋል። ኦናና የመጣበት ምክንያትና የኦናናን quality የምናቅበት ወይም የኦናና ያጨዋወት መንገድን ከዚህ ቀደም የምናውቀውን ኦናና ዩናይትድ ቤት በአንዳንድ አጋጣሚዎች ብንመለከት እንጂ ኦናና ዩናይትድ ቤትና ኢንተር ሚላን፣ አያክስ አንድ ነው እንዴ? ስለዚህ ቴንሃግ ሀሳብ የመስራት ኃላፊነት ይዘው ነው የዘንድሮ የውድድር ዓመትን የሚጀምሩት። ለዚህም ደግሞ ብቁ የሆነና በቂ ጥራት ይዞ ለመቅረብ ከወዲሁ ግንባታው ተጀምሯል። አጥቂና ተከላካይ እየተጠናከረ ነው ዝውውሩ የጀመረው። ኡጋርቴ ወይ ዙቢሜንዲ ወደ ማንቸስተር የመምጣታቸው ጉዳይ የማይቀር ነው። ከተቻለ ግን ሁለቱን ነው ዩናይትድ ማዘዋወር የሚፈልገው። ካሴሚሮ፣ ኤሪክሰን፣ ማክቶሚኔን ከመሃል ሜዳ ሸኝተው በቦታው አምራባትን ማቆየት ይፈልጋሉ። ነገር ግን የውል ማፍረሻውን ክፍያ 20 ሚሊዮን ፓውንድ ዩናይትድ መክፈል አይፈልግም። ምክንያቱም ዩናይትድ እሱን 20 ሚሊዮን ከፈለ ማለት በባንክ ውስጥ የሚኖረው የተጣራ ገንዘብ እንዲያወጣ የተፈቀደለትን ገንዘብ አሟጦ ይጨርሳል ማለት ነው። ለሌሎች ተጫዋቾች አከፋፍሎ ሸንሽኖ እንዳይከፍል የአምራባትን የውል ማፍረሻ ክፍያ አሁን የሚከፍልበት ውል ነው ያለው። ይህንን ተከትሎ ስለዚህ ዩናይትድ እንዲህ አይነት የዝውውር አንዳንድ አለመመቻቸት ስላለ ከፊዮሬንቲና ጋር ድርድር ላይ እንግዲህ መቀመጣቸው ተሰምቷል። ለማስማማት ለማግባባት እየተጣጣሩ ነው የሚገኙት። ግን የመቆየት እድሉ ሰፊ ነው ነው የሚለው ዘገባውና አማራጫቸው አሁን እሳቸው በሚፈልጉትና ከዚህ ቀደም ሰርቻለሁ ብሎ በሚያምኑት ቡድን አስተሳሰብ ውስጥ የሚገነባን ዩናይትድን ነው እየተመለከትን ያለ ነው። እና የዚርክዚ መምጣት፣ የራሽፎርድን mood መመለስ፣ ማውንት፣ ሆይሉንድ እንዲሁም ሳንቾን አደራጅቶ አቀናጅቶ የፊት መስመሩን አስፈሪነትና አማራጭን የመጨመር ጉዳይ ከራሳቸው staff ጋር በጋራ ሆነው ዩናይትድን የማሻገር ኃላፊነት ይዘው ነው የዘንድሮውን የ pre-season ዝግጅት። ዩናይትድ እንግዲህ ሬንጀርስን አሸነፈ። ከዛ በፊት 1-0 በዝግ ስቴዲየም በተደረገ ጨዋታ ተሸንፈዋል። ብዙ አወዛጋቢ ጉዳዮችን ሲያነሱ ነበር። ያው እንግዲህ ወዳጅነት ጨዋታ ላይ ሽንፈት ቡድኑ 6-0 ቢሸነፍም 1-0 ቢሸነፍም ወዳጅነት ጨዋታ ነው፣ ሙከራ ነው፣ ፍተሻ ነው። በ30 ደቂቃ ልዩነት ሶስት ቡድን ሁለት ቡድን በየ30 ደቂቃው ልዩነት ይሞክራሉ ክለቦች። 30 ደቂቃ አንድ ምርጥ 11፣ ከዛን ከ30 ደቂቃ በኋላ ሌላ ምርጥ 11፣ የመጨረሻውን 30 ደቂቃ ደግሞ ሌላ። ስለዚህ ወዳጅነት ጨዋታ ላይ ሽንፈት ማለት እንግዲህ እንዴት እንደሚታይ አላውቅም፣ ግን ብዙም አሳሳቢ አይደለም። ባይሆን ከሽንፈት ውስጥ ያለውን ችግር መልምሎ ማውጣትና ያችን department ማጠናከር አንዱ ብልሃት ወይም አንዱም የጥንካሬን የመገንባት አቅምን ማሳያ ነውና ዩናይትድ በቀጣይ እንግዲህ ሊቨርፑልንም አርሴናልን በ pre-season ዝግጅት ወቅት ይገጥማል። በዛ በኩል ደግሞ ብዙ ክፍተቶች፣ ብዙ ጥንካሬዎች፣ ብዙ የተሻሻሉ፣ ብዙ የሚጎሉ እነዚህ ጉዳዮች ሁሉ የሚጠኑበት የሚታይበት ጨዋታዎች አሉ ከፊት። አሁን በዝውውሩ በኩል በፕሪሚየር ሊጉ top six ክለቦች ውስጥ እንደ ዩናይትድ አሳማኝና ጥንካሬ ያለው ዝውውርን ለማካሄድ ከየትኛውም ክለብ በላይ ከ top six ክለቦች የተሻለው ክለብ ዩናይትድ ነው። አሁን ይህን ፕሮግራም ወደ እናንተ በምናሰናዳበት ሰዓት የዙቢመንዲ የመልቀቂያ ሂሳብ ይፋ ሆኗል፣ 60 ሚሊዮን ዩሮ። ዩናይትድ በቀጣይ 4 ቀናት ውስጥ ማክቶሚኔንና ወይም ካሰሚሮን በበቂ እስከ 35 እስከ 30 ሚሊዮን ፓውንድ የሚሸጥ ከሆነ የማኑኤል ኡጋርቴ የአከፋፈል structure ኡን ፓሪስ ሴን ጀርሜን የመቀበሉ ጉዳይ የማይቀር ነው። ምክንያቱም ጆዋ ኔቫስን ማስፈረም ይፈልጋሉ። ከፍ ወዳለ ድርድር መሻገር ስለሚፈልጉ እዚህ ጋር ሽግሽጉን ማስተካከል ይፈልጋሉ ፓሪስ ሴን ጀርሜን። ስለዚህ የመደራደራቸው ጉዳይ አይቀርም። ዙቢመንዲን ለማስፈረም ግን ዩናይትድ account ውስጥ አንድ ተጨማሪ ገንዘብ ማስገባት አለበት ከግሪንውድ ውጭ። ለዛ ማክቶሚኔ ወይም ካሴሚሮ እንዲሁም ቢሳካ ከተሸጠ ዩናይትድ ሁለተኛ አማካይ የማስፈረም እድሉ ሰፊ ነው። ተጨማሪ ሁለተኛ ማለት ነው። ከዛም በኋላ ያሉ ጉዳዮች እንግዲህ በሂደት ምንመለከተው ይሆናል። ዩናይትድ እንግዲህ በጥሩ ግንባታ ውስጥ ያለ ጤናማ structure እየተጠቀመ የሚገኝ፣ ምናልባት እርግጠኛ ሆኖ ለመናገር በዚህ አይነት አካሄድ ከሆነ በቀጣይ አመት 2 ዓመት ውስጥ ዩናይትድን ወደ ቀድሞ ስፍራ ልናይ የምንችልበት አጋጣሚ ሰፊ ነው፣ እንዲሁ ከተቀጠለ ማለት ነው። ነገር ግን በዚህ መልኩ የማይቀጥልበት ምክንያት የለም። ምክንያቱም እነ ዳን አሽወርዝን የመሰለ በእግር ኳስ sporting director ነት ሙያ ውስጥ ላቅ ያለ ልምድና እውቀት ያላቸው፣ አሰራራቸው ልዩ የሆነ፣ አንድም ቡድን እንዴት መገንባት እንዳለበት የሚያውቁ፣ በእንግሊዛዊ መንፈስ መገንባት የሚችሉ፣ ዝውውር ላይ ንቁ ብልህ የሆኑ ግለሰቦች አሉ። እነ ኡመር ባራዳ ደግሞ አስተዳደራዊ ጉዳይ ላይ ለአንድ ቡድን ፍቱን መድኃኒት ተደርጎ የሚነሱ ጀግና ግለሰቦችን ቀላቅሏል እና ብዙም ዩናይትድ ካሁን በኋላ ይሄ የተጀመረው ግንባታ ይሸረሸራል ወይም ይደናቀፋል የሚል እምነት አይደለም፣ ምንም አይነት ምክንያት አይኖርም። ባይሆን ግን ቴንሃግ ውጤት ካጡ ወይም ውጤት መጣል የመጀመሪያ 8 ሳምንት ውስጥ ዩናይትድ የቀድሞ አይነት መንሸራተት በውጤት ደረጃ ከታየ አትጠራጠሩ፣ ቴንሃግን ከአንድ አንድ ነው የሚያሰናብቱት። ይሄ ቡድን እየተገነባ ያለው እኔ እንደው ለአድማጮች ይህን ፕሮግራም ለምታደምጡ አንድ ጥያቄ ማቅረብ እፈልጋለሁ። ይሄ ቡድን የሚገነባው እውነት ቴንሃግን ታሳቢ ያደረገ ነው? የዩናይትድን ጥያቄ ተመልከቱ። የሚመጡትን ተጫዋቾችን እድሜ፣ የአጨዋወት መንገድን ተመልክታችሁ ይሄ ቡድን የሚገነባው ለቴንሃግ ነው ወይ? ይህን ጥያቄ እስቲ እናስምርበትና በሌላ ፕሮግራም እንወያይበታለን። እውነት ይሄ ቡድን የሚገነባው ለቴንሃግ ከሆነ የምናየው ነው የሚሆነው። ነገር ግን የቴንሃግን አስተያየት ከ2 ነው 3 ቀናት በፊት ከቴሌግራፍ አንድ ዘጋቢ ጋር የነበራቸውን ቆይታ በደንብ ዝርዝሩን ከተመለከታችሁ ዩናይትድ አሁንም ከኔ የተሻለ አሰልጣኝ ካገኘ ቦታውን ለመልቀቅ ፍቃደኛ ነኝ የሚል አስተያየት ነው የሰጡት። አንድ ሰው ከጀርባ አለ ወይም ቦታውን አሁን ላይ ለመያዝና ግንባታው ሳይጠናቀቅ ዩናይትድን መያዝ ያልፈለገ አሰልጣኝ ሊኖር ይችላል። ይሄ የግል አስተያየት ነው፣ የግል ሀሳብ ነው። ነገር ግን ይሄ ቡድን እውነት እየተገነባ ያለው በቴንሃግ ያጨዋወት መንገድ ወይም በቴንሃግ ሀሳብ ነው ወይ? እኔ እዚህ ጋር ጥያቄ አለ። ነው አይደለም? በሌላ ፕሮግራም እንወያይበታለን። ፕሮግራማችንን like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ በተለይ እንደ ዩናይትድ ደጋፊ በቅርብ ጊዜያት ያሳያችሁት መነቃቃት፣ በቻናላችን ላይ ያሳያችሁት ተሳትፎ ከልብ ከልብ በጣም እናመሰግናለን። በትኩረትም እንድንሰራ ካደረጉ ምክንያቶች መካከል የዩናይትድ ደጋፊ ያደረጋችሁ ተሳትፎ ነው። ከልብ ከልብ እናመሰግናለን። ፕሮግራማችን ከተመቻችሁ like፣ አዲስ ከሆናችሁ ደግሞ subscribe፣ እንዲሁም ከተመቻችሁና ሌላ አድማጭ ቢያዳምጥ ደስ ይለናል ካላችሁ ደግሞ share በማድረግ እንድትተባበሩን በአክብሮት እየገለጽኩኝ በሌሎች ጉዳዮች ደግሞ ሰዓትና ጊዜያችንን ጠብቀን ወደ እናንተ እንመጣለን። ሰላም ቆዩ።